በቤታችን ሀብሀብ እንዴት ማምረት እንችላለን? ሀብሀብ የዱባና የዝኩኒ ቤተሰብ ነው። ፍሬው 90% ውሃ ሲሆን 6% ያክሉ ደግሞ ስኳር ነው። ሀብሀብ ፍሬውን በመጋጥ ወይም ጭማቂ በመስራት ልንጠቀመው እንችላለን። ካርቦሃይድሬት፣ ካልሲየም፣ ፎስፈረስ፣ ቫይታሚን ኤ እና ሲ ንጥረ ነገሮችን ይዟል። ሀብሀብ ከፍተኛ የጤና ጥቅም አለው። በተለይ lycopene የተባለውን antioxidant ንጥረ ነገር በብዛት ስለሚይዝ በሰውነታችን ውስጥ ለጤና ጠንቅ የሆኑ ነገሮችን በማጽዳት በሽታን ይከላከላል። የልብ በሽታን፣ አስምን፣ ስትሮክንና ካንሰርን ይከላከላል። ጥናቶች እንደሚያሳዩት የፕሮስቴት፣ የኩላሊት፣ የጡት፣ የአንጀትና የሳምባ ካንሰሮችን ይከላከላል። አጥንትን ማጠንከርና ስንፈተ ወሲብን የማከም ባህሪ እንዳለውም ይነገራል። ስለዚህ ይህን ለጤና ጠቃሚ የሆነ አትክልት በቤታችን አምርተን ብንጠቀም ጥሩ ነው። ሀብሀብን በቤታችን ግቢ በእቃ በቀላሉ እንዴት እንደምናመርት ለመረዳት እስከ መጨረሻው ተከታተሉኝ። መጀመሪያ ዘር ቀድመን በማዘጋጀት ዘሩን ሞቅ ባለ ውሃ በመንከር ለ2 ሰዓታት ያክል ማቆየት። ይህ ዘሩ በደንብ ውሃ እንዲስብ ይረዳዋል። ከዚያ የፕላስቲክ ኩባያ ወይም ትንሽ የውሃ ፕላስቲክ ወይም ሃይላንድ ማዘጋጀት። ሩብ ወይም ግማሽ ሊትር የሚይዙ የሃይላንድ እቃዎችን መጠቀም እንችላለን። ከዚያ አፈር በመሙላት መዝራት። እንደ ዘራን ውሃ ማጠጣት። ችግኞችን በመንከባከብ ከፍ ሲሉ ወደ ዋናው እቃ መትከል ወይም ማዛመት። ከፈለግን ዘሩን ቀጥታ ከዋናው እቃ መዝራት እንችላለን። በመቀጠል ችግኝ መትከያ እቃዎችን ማዘጋጀት። የሀብሀብ ስሮች ከ30 እስከ 40 ሳንቲሜትር ጥልቀት ስላላቸውና ተንሰራፍተው ስለሚያድጉ ተለቅ ያለ እቃ መጠቀም አለብን። የተለያዩ እቃዎችን መጠቀም እንችላለን። ለምሳሌ ጆንያ ወይም ማዳበሪያ ከረጢት፣ የመኪና ጎማ፣ 5 ሊትር የውሃ ወይም የዘይት ወይም የሳሙና ፕላስቲክ፣ ጀሪካዎችን፣ ሌላም የተገኘውን እቃ መጠቀም እንችላለን። እቃው ሳሙና፣ ዘይት እና ሌላ ኬሚካል ከነካ ማጠብ ያስፈልጋል። ለማምረት የምንጠቀምበትን እቃ ውሃ ማንጣፈፍ እንዲችል በተለያየ ቦታ መብሳት ወይም ቀዳዳ መስራት ያስፈልጋል። ከዚያ 2 እጅ አፈርና 1 እጅ ኮምፖስት ወይም ብስባሽ ወይም ፍግ በመቀላቀል የመትከያውን እቃ በአፈር መሙላት። ጆንያ ወይም ማዳበሪያ ከረጢት የምንጠቀም ከሆነ አፈሩን ከሞላን በኋላ አጋድመን ለመትከያ ትልቅ ቀዳዳ መብሳት። ከዛ ችግኙን ማዛመት ወይም ዘሩን ቀጥታ መዝራት። ሌላው በተክሎች መካከል የኮምፖስት ማዘጋጃ ጉድጓድ ማዘጋጀት እንችላለን። በተዘጋጀው ማዳበሪያ መጨመሪያ ጉድጓድ የተለያዩ የአትክልት ቁርጥራጮችን ከጉድጓዱ ማስቀመጥ ከበሰበሰ በኋላ ለተክሉ ኦርጋኒክ ማዳበሪያ ሆኖ ያገለግላል። የሀብሀብ ተክል ረዣዥም ሀረጎች አሉት። በቤታችን ግቢ ስናለማ ሰፊ ቦታ ስለሚይዝ ተክሉ ከመሬት ተዘርግቶ እንዲያድግ ካደረግነው ቦታ ላይበቃን ይችላል። ስለዚህ ወደ ላይ ከፍ ብሎ ድጋፍ በመስራት ማሳደግ ይመረጣል። ተክሉ አድጎ ፍሬ ሲያፈራ ፍሬው ከባድ ስለሆነ ተሸካሚ ድጋፍ ማዘጋጀት አለብን። ተሸካሚውን በተለያየ መንገድ ማዘጋጀት እንችላለን። ለምሳሌ በእንጨት ርብራብ በመስራት፣ በገመድ ወይም በጨርቅ በማሰር፣ ሸልፍ በመስራት ማዘጋጀት እንችላለን። ርብራብንና ድጋፍን ሰርተን ከጨረስን በኋላ ተክሉ እያደገ ሲሄድ ሀረጎቹ እየረዘሙ ስለሚሄዱ ከድጋፉና ከርብራቡ ሀረጎች እንዲጠመጠሙ መምራት ወይም ማሰር ያስፈልጋል። መጨረሻም ፍሬው ሲያድግ ከርብራቡ ወይም ከተሸካሚው እንዲያርፍ ማስተካከል አለብን። ከተቻለ አበባውን ማዳቀል። ሀብሀብ የወንዴና የሴት አበባዎች በአንድ ተክል በተለያየ አንጓ ስለሚያድጉ የወንዴውን ብናኝ ወደ ሴትዋ አበባ በማራገፍ በማዳቀሉ ተክሉ ፍሬ እንዲያፈራ ይረዳዋል። ውሃ መጥነን ማጠጣት አለብን። ስናጠጣ ከመሬት እስኪፈስ ማብዛት የለብንም። ቀስ አድርገን ማጠጣት አለብን። አፈሩ እስከሚችለው ብቻ ማጠጣት አለብን። እስኪፈስ ማጠጣት የለብንም።
ፍሬው ሲደርስ ለመቁረጥ አንድ ሳምንት ሲቀረው ውሃ ማጠጣት ማቆም ያስፈልጋል። ካልሆነ ጣዕሙ ይቀንሳል። ፍሬው መቁረጥ ለመድረሱ አንዱ ምልክት በእጅ መታ መታ ስናደርገው ውስጡ ክፍተት ሲሆን የሚሰማ አይነት ድምጽ ያሰማል። በዚህ ሰዓት መቁረጥ አለብን። እንደ ቆረጥን የማንመገበው ከሆነና ወደ ገበያ የምናቀርበው ከሆነ በመጠምዘዝ መቁረጥ የለብንም። ከፍሬው ራቅ ብለን ወደ ግንዱ 2 ሳንቲሜትር አካባቢ ገባ ብለን በቢላ ወይም በመቀስ መቁረጥ አለብን። ወደ ፍሬው በጣም ተጠግተን ከቆረጥነው ወደ ተጠቃሚዎች ወይም ወደ ገበያ እስኪደርስ በፈንገስ ወይም በሻጋታ ሊበሰብስ ይችላል። ስለዚህ በመቀስ ወይም በቢላዋ መቁረጥ ጥሩ ነው። ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ከተመቻችሁ like እና subscribe በማድረግ ውደዱት። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye። ቻው።